ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ብያለሁኝ። ለዛሬ ያዘጋጀሁላችሁ ቪዲዮ አንዳንድ ሚስጥራዊ የሆኑ ፋይሎች እንደሚኖሩን ይታወቃል። ያው ሁላችንም ሰዎች እንዳያዩብን የምንፈልጋቸው ወይም ሚስጥራዊ የሆኑ መረጃዎች፣ ፎቶዎች ወይም ቪዲዮዎች ሊኖሩ ይችላሉ። ስለዚህ እነዚህን ፎቶዎች ወይም ቪዲዮዎች secure በሆነ መልኩ ወይም ሰዎች በማያዩበት መልኩ ለማስቀመጥ የሚጠቅመን ወይም ለመደበቅ የሚጠቅመንን ምርጥ application እና እንዴት አጠቃቀሙ እንዴት እንደሆነ እንመለከታለን ማለት ነው። ስለዚህ ውድ የዩቲዩብ ቻናል ተከታታዮች፣ ይህንን ሚስጥራዊ የሆነ ቪዲዮዎች እና ፎቶዎችን መደበቅ የሚያስችለንን application ከመመልከታችን በፊት ከዚህ ከቪዲዮ ስር የሚገኘውን subscribe የሚለውን button click በማድረግ የደወል ምልክቱን ብትጫኑ ሁሌም የምለቃቸው ቪዲዮዎች በቀላሉ ይደርሳችኋል ማለት ነው። ይህን የምታደርጉት እነማን ናችሁ? ያው ከዚህ በፊት subscribe ያላደረጋችሁ ነው እንጂ subscribe ያደረጋችሁ ከሆናችሁ በቀጥታ ቪዲዮውን መከታተል ነው ማለት ነው ከእናንተ የሚጠበቀው። Okay፣ አሁን በቀጥታ ወደ application ኑንና አጠቃቀሙ እንዴት እንደሆነ ወደምናይበት እንሄዳለን ማለት ነው። እሺ፣ application ኑ M Secret የሚለው ያው ይሄ ነው። እዚህ ጋር የምትመለከቱት M Secret ይባላል። ስለዚህ ገጽታው ይሄን ይመስላል። በቀጥታ ከፍቼ አሳያችኋለሁ። ልክ ያው download ካደረጋችሁት በኋላ M Secret የሚለውን ያው ለመጀመሪያ ጊዜ ስለከፈትኩት ነው እንደዚህ የሚያሳየው። ስለዚህ M Secret app notice ይላል። "Thank you for your trust and using your products and service" የሚል አለ። እዚህ ጋር agreement ነው። ስለዚህ agree ብለን እንቀጥላለን ማለት ነው። Agree የሚለውን click አድርጋለሁ። Agree የሚለውን click በማደርግበት ጊዜ ያው እነዚህ አማራጮች ይመጣሉ። Confirm እላለሁኝ። ከዛ በመቀጠል all files access የሚል ይመጣል። ያው እንደ አንዳንድ ሞባይሎች ልዩነት የተወሰነ ነው የሚሆነው። ይሄ ላይመጣም ይችላል። በቀጥታ ልትከፍቱም ትችላላችሁ። ስለዚህ አሁን በእኔ ሞባይል ስንመለከት እዚህ ጋር M Secret የሚለውን click በማድረግ allow access to manage all files የሚለውን click አደርጋለሁኝ ማለት ነው። ከፍተዋለሁኝ ማለት on አደርገዋለሁ። ከዚያ ወደኋላ እመለሳለሁኝ። ወደኋላ በመመለስ ወደ application ይመጣለሁ ማለት ነው። ይሄ ምንድን ነው? Pattern እንድንከፍት የሚጠይቀን ነው። Pattern ወይም password protected ለማድረግ pattern አንዱ የ password protect የምናደርግበት ወይም የምንጠቀመው እንደ password የምንጠቀመው ስለሆነ፣ ስለዚህ pattern እዚህ ጋር ለምሳሌ እኔ ያው አንዴ click አድርጌ ያለሁኝ፣ ከዛ pattern again to confirm ይላል። Draw pattern to confirm ይለናል። Click አደረግኩኝ። ስለዚህ አሁን እዚህ ጋር ደረሰ ማለት ነው። Set security questions የሚል አለ። Which book፣ እዚህ ጋር security question የሆነ አንዱን እንመርጣለን። ለምሳሌ እኔ "What is your father's name" የሚለውን ልምረጥ። ከዛ input answer የሚላል እዚህ ጋር መርሳት የለባችሁም። ይሄ input answer የሚለው ላይ እዚች ጋር አሁን እኔ የ father ን name ወይም የአባቴን ስም ነው እዚህ ጋር የጻፍኩት ማለት ነው። ስለዚህ click አደርጋለሁ። ከዛ save እላለሁ። Save እላለሁ። ያው ሁለቱን ነገር ከሞላ በኋላ save እለዋለሁ። እሺ፣ በመቀጠል ያው ይሄ ይመጣል ማለት ነው። ይሄ በሚመጣበት ጊዜ ምንድን ነው የምናደርገው? ያው secure ለማድረግ ወይም ፎቶአችን ወይም ቪዲዮአችን ጋለሪ ላይ የሚገኘው ፎቶ ወይም ቪዲዮ እንዲደበቅ ነው ዋናው ዓላማችን። ስለዚህ እዚህ ጋር plus sign ወይም የመደመር ምልክቷን click እናደርጋታለን። የመደመር ምልክቷን ያው እዚህ ጋር እንደምትመለከቷት የመደመር ምልክቷ እዚህ ጋር ነው ያለችው። ይችን click እናደርጋታለን።
Okay፣ click በምናደርግበት ጊዜ የቱ ይመጣልኛል? ይሄ ይመጣል። ያው እዚህ ጋር አልበም የሚል add video፣ add photo የሚል ይመጣል ማለት ነው። ከዛ ምንድነው የምናደርገው? Add video ወይም add photo፣ ፎቶ ከፈለግን ፎቶውን secure ማድረግ ወይም መደበቅ ከፈለግን ፎቶ የሚለውን add photo የሚለውን click አደርጋለሁ። Click በማደርግበት ጊዜ መደበቅ ወደምንፈልገው ፎቶ ይወስደናል። ስለዚህ አሁን እኔ ለምሳሌ እዚህ ጋር ካለው ቪዲዮ፣ ከዚህ ጋር ካለው ፎቶ አንዱን ለመደበቅ ብፈልግ ለምሳሌ የራሴን ፎቶ ልጠቀም። እሺ፣ ይሄኛውን ፎቶ click በማድረግ hide ላድርገው፣ እሺ ልደብቀው ማለት ነው። አሁን ይሄ ፎቶ ጋለሪ ላይ የለም፣ ግን እዚህ ጋር ማግኘት ይችላል። ሌላ ቪዲዮ ደግሞ add ላድርግ ወይም ቪዲዮን ልደብቅ ማለት ነው። Add video click አደርጋለሁ። ከዛ በቀጥታ ቪዲዮ ያለበት ጋር እመጣለሁ ማለት ነው። ቪዲዮ ያለበት ጋር እመጣለሁ። ለምሳሌ ይሄን ቪዲዮ መደበቅ ብፈልግ click አድርገውና select አድርገዋለሁ። Click አድርጌ ከዛ hide አድርገዋለሁ። Hiding videos አለ። አሁን ምን አድርገናል ማለት ነው? ሁለት ፋይሎችን ቪዲዮን እና እሺ ቪዲዮ እስኪ ቪዲዮ መጥቷል አልመጣም የሚለው፣ እሺ ቪዲዮውን እስኪ ቪዲዮውን በድጋሚ add ላድርገው ወይም hide ላድርግ። Add video፣ ከዛ የሆነ አንድ ቪዲዮ ወስዳለሁኝ። እዚህ ጋር አንድ ቪዲዮ ይሄን ልውሰድ እስኪ hide። አያችሁት? አሁን ይሄ ቪዲዮ እዚህ ጋር መጣሁት ማለት ነው። Main album ይልና ሁለት ይላል፣ ፎቶ እና ቪዲዮ። ይሄኛው ቪዲዮ አንዱ ቪዲዮ ነው፣ አንዱ ፎቶ ነው። ስለዚህ አሁን እነዚህ ፎቶዎች አሁን ይሄ ቪዲዮ እና ይሄ ፎቶ የሚገኙት እዚህ ነው ማለት ነው። ጋለሪ ላይ አናገኛቸውም። አሁን ጋለሪ ላይ ብንሄድ ጋለሪ ላይ እነዚህ ፎቶዎች አናገኛቸውም። ስለዚህ already hide ሆነዋል ወይም ተደብቀዋል ማለት ነው። እነዚህን ፎቶዎች እስኪ አሁን ልዝጋውና click አደረኩኝ። አሁን ልክፈተው። እሺ አሁን እየከፈትኩ ነው። አያችሁት? አሁን pattern ይጠይቀኛል ማለት ነው። Pattern ካልሰጠሁት በስተቀር ይህንን ቪዲዮ እነዚህን ቪዲዮዎች ወይም ፎቶዎች ማግኘት አልችልም ማለት ነው፣ ወይም ተደብቀዋል። ስለዚህ የፈለግናቸውን ቪዲዮዎች ወይም ፎቶዎች መርጠን select አድርገን ደብቀን ከዛ ሌሎች ሰዎች ሞባይላችን ወስደው ቢጠቀሙ እነዚህን ድብቅ የሆኑ ፎቶዎች ማግኘት አይችሉም ማለት ነው። ስለዚህ ያው በእርግጠኝነት ይሄ ምርጥ application ነው። እሺ እስኪ አሁን ለምሳሌ ከተደበቁበት ወደ ጋለሪ መመለስ ከፈለግንስ ይህንንም ማድረግ እንችላለን። ምንድነው የምናደርገው? ይህንን ስናደርግ ያው ይህንን application ኑን long press እናደርገዋለን። Application ኑን ሳይሆን ቪዲዮውን long press ወይም ፎቶውን ወይም ቪዲዮውን long press ስናደርግ ይሄ ምልክት ይመጣልናል። ከዛ ያው ከታች እንደምትመለከቱት unhide፣ move፣ delete የሚል ይመጣል። ስለዚህ unhide እለዋለሁኝ ማለት ነው። Unhide አያችሁ፣ unhide በምልበት ጊዜ የተደበቀው ወደ ጋለሪ እንዲመለስ አደረግኩት ማለት ነው። ቪዲዮውን መልሼዋለሁ። በድጋሚ ደግሞ እስኪ ይሄኛውንም ማየት እንችላለን። Image ኡን unhide በምልበት ጊዜ ወደ ጋለሪ ሄደ ማለት ነው። ስለዚህ ሁሉንም ቪዲዮዎችንም ሆነ ፎቶዎችን መደበቅ የሚያስፈልገውን እደብቃለሁ። መደበቅ የማያስፈልግ ከሆነ ደግሞ ወደ ጋለሪ መልሳለሁ ወይም ወደማይደበቅበት ሁኔታ መመለስ እችላለሁ ማለት ነው። ስለዚህ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች ቪዲዮውን እንደምትወዱት ተስፋ አደርጋለሁ። ቪዲዮ በጣም ወሳኝ ነው። ይህን ቪዲዮ ካያችሁ በኋላ application ኑ የት ነው የሚገኘው የሚለውን ጥያቄ ልታቀርቡ ትችላላችሁ። ከዚህ በታች ከቪዲዮ ስር የሚገኘው description ላይ ወይም comment ላይ አስቀምጠዋለሁ link ኡን፣ ከዛ በመውሰድ መጠቀም ትችላላችሁ ማለት ነው። ስለዚህ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንደምትወዱት ተስፋ አደርጋለሁ። የሚቀጥሉትን ቪዲዮዎቼንም መልቀቅ እንድችል እና እናንተም መከታተል እንድትችሉ Subscribe የምትለዋንም button መጫን እንዳትረሱ። ማለት ከዚህ በፊት subscribe ያላደረጋችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ። ሁሌም የምለቃቸው ቪዲዮዎች በቀላሉ ይደርሳችኋል ማለት ነው። እሺ፣ ለዛሬ ያዘጋጀሁት ይህን ይመስላል። አመሰግናለሁ። Bye bye።